ብርሃና መሲነን ከ P4PT በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁ በጣም ደስ ብሎናል። እኛ ጋር ዝናብ ነው፣ ዳመና ነው። ግን ሞክሬያለሁ እንግዲህ ነጭ ለብሼ ለመምጣት። Butterfly ን እንደወደዳችኋት መቼም እርግጠኛ ነኝ። ጉብ አለችብኝ ግን it's okay ትሁን። Anyways በጣም ደስ ብሎኛል ስላየኋችሁ as usual። ዛሬ ግን አንድ አዲስ ነገር ልሞክር አስቤያለሁ። እሺ ወገኖቼ፣ በቃ ቪዲዮን አቁሙና pause አድርጉ እና subscribe የሚለው ጋር ሂዱና፣ Appeal for Purity የሚለው ጋር ሂዱና subscribe ጥቁሩን click አድርጉት ነጭ እስኪሆን ድረስ። Okay please። ይሄን ብዬ የምናገረው ለምን መሰላችሁ? ላስገድዳችሁ አይደለም በፍጹም። Subscribe ማድረግ የማትፈልጉ እንዲህ መብታችሁን exercise አድርጉ። ግን በጣም ብዙዎቻችሁን ባገኘሁ ቁጥር ይገርምሻል አላረኩም እየፈለጋችሁ ማለት ነው። እና እናንተን ነው encourage ለማድረግ የፈለግኩትና please subscribe በማድረግ ብትረዱ በጣም ደስ ይለናል። በጣም ይቅርታ አድርጉልኝ፣ ግን ዛሬ subscribe በልመና ጀመርኩት አይደለ? ሰላም ሳልላችሁ በጣም አድርጌ አመሰግናለሁ። Subscribe አድርጋችሁ support የምታደርጉን፣ comment እየጻፋችሁ encourage የምታደርጉን በጣም አድርገን እናመሰግናለን። በእናንተ ምክንያት ነው ተመላልሰን እኔና ብርሃን የምንመጣው። ድንገት ለማታውቁን ሰዎች እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ባለቤቴ ደግሞ ከካሜራ ጀርባ ያለው በጣም encourage የሚያደርገኝ የምወደው የማከብረው ብርሃነ መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። በጣም ደስ እያለን ነው ወደ እናንተ የምንመጣው። ፌስቡክ ላይ ያላችሁንም በጣም አመሰግናለሁ። Like አርጋችሁ page ኡን የምትከተሉ፣ እንደገና ደግሞ comment እየጻፋችሁ support የምታደርጉን በጣም አድርገን እናመሰግናለን። ግን we need your help፣ እዛ ጋም support ኣችሁን እንፈልጋለን እና እባካችሁን በዛም ብትረዱን በጣም ደስ ይለኛል። Counseling እሰራለሁ። ስለዚህ counseling የምትፈልጉ ሰዎች በስልክ ቁጥሬ text ብታደርጉልን እንመልሳለን። 240 3938249፣ ስልክ ቁጥሬ እንደገና 240-393-8249። Counseling እሰራለሁ። Counseling ን የምሰራው በተለያየ የህይወት area ነው። Okay፣ አንዳንድ ሰዎች ለባልና ለሚስት ብቻ ነው counseling ያለው ይሉኛል እና አይደለም። Okay፣ actually counseling፣ mentoring፣ coaching እሰራለሁ። እንደገና ደግሞ የተለያዩ ትምህርቶች፣ ለምሳሌ የጋብቻ ትምህርቶችን፣ እንደገና የተጋቡና የኖሩ ስለ ትዳር እንደ መጽሐፍ ቅዱሳዊ አስተምሮ ማወቅ የምንፈልገው አንዳንድ ዋና ዋና ነገሮችን ታስተምሪን ብለው ሲመጡ እሱንም ትምህርት እሰጣለሁ። ግን ሁሉንም service የምሰጠው በ Zoom video call ነው። Okay፣ ዛሬ ይገርማችኋል፣ በጣም ጊዜ የለንም በቃ። ስለዚህ መሮጥ ነው። ወደ ሮሜ ሰዎች ምዕራፍ 11 ነው የምናነበው። እንደገና አስደናቂ chapter ነው የምናነበው። እግዚአብሔር ይመስገን። By the way ከአንቺ ጋር እናነባለን ያላችሁኝ እንዴት አድርጌ እንደማመሰግናችሁ አላቅም። በጣም ነው ደስ ያለኝ። በቃ እንደነገርኳችሁ ባትሉኝም ኖሮ ማንበቤን አላቆምም ነበር። ግን በቃ አሁን ከነገራችሁኝ አሀ ለካ አብረውኝ ደስ ብሏቸው የእግዚአብሔርን ቃል የሚያነቡ አሉ ብዬ በጣም ልቤ ተጽናና። አሁን ደግሞ እንደው ጨምሬ ለመጠየቅ ፈቃደኛ ከሆናችሁ አንብበንስ ያው more አጽኑ እላለሁ ብዙ ጊዜ እና more study የምታደርጉ ሰዎች እስቲ አሳውቁኝ ባካችሁኝ። ለምሳሌ ዛሬ የምናነበውን passage አዎ ከአንቺ ጋር አነባለሁ፣ ግን ደግሞ በአንቺ ብቻ አይደለም depend የማደርገው፣ ሄጄ የራሴን አጠናለሁ። Okay፣ ያነበብነውን passage further የምታጠኑ ሰዎች ካላችሁ ብታሳውቁኝ በጣም ደስ ይለኛል። አሁንም ግን ያው ራስ ወዳድ ሆነች እንዳትሉኝ ለራሴ ስሜቴ ብዬ ነው፣ መስማት ስለፈለግኩ ነው ከእናንተ። Anyways የሮሜ ሰዎች ምዕራፍ 11 ከቁጥር 1 እስከ 10 ነው ዛሬ የምናነበው ወገኖቼ። ይሄ ለዘላለም የሚኖር የእግዚአብሔር ቃል፣ ሕያው የሆነ፣ በዚህ ዓለም እሱ ብቻ ለዘላለም የሚኖር የእግዚአብሔርን ቃል ነው የምናነበው። እንግዲህ እግዚአብሔር ሕዝቡን ተዋቸውን ብዬ ጠይቃለሁ። በፍጹም። እኔ ራሴ ከቢንያም ነገድ የአብርሃም ዘር የሆንኩ እስራኤላዊ ነኝ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። ኤልያስ በእስራኤል ላይ ክስ ወደ እግዚአብሔር እንዴት እንዳቀረበ መጽሐፍ ስለ እርሱ ምን እንደሚል አታውቁምን? ጌታ ሆይ፣ ነቢያትህን ገድለዋል፣ መሠዊያዎችህንም አፍርሰዋል። እኔም ብቻዬን ቀረሁ፣ ሊገድሉኝም ይፈልጋሉ። እግዚአብሔር የሰጠው መልስ ምን እንደነበረ፣ ለበኣል ያልሰገዱትን 7000 ሰዎች ለራሴ አስቀርቻለሁ። በአሁኑ ጊዜም እንደዚሁ በጸጋ የተመረጡ ቅሬታዎች አሉ። እንግዲህ በጸጋ ከሆነ በስራ አይደለም። በስራ ቢሆንማ ኖሮ ጸጋ ጸጋ መሆኑ በቀረ ነበረ። እንግዲህ ምንድን ነው? እስራኤል አጥብቀው የፈለጉትን አላገኙትም፣ የተመረጡት ግን አገኙት። የቀሩትም ልባቸው ደነደነ፣ እንዲህ ተብሎ እንደተጻፈ ዓይናቸው እንዳያይ ጆሮአቸው እንዳይሰማ እግዚአብሔር እስከዚህ ቀን ድረስ የድንዛዜ መንፈስ ሰጣቸው። ዳዊትም አለ፣ ማዕዳቸው አሽከላና ወጥመድ፣ እንቅፋትና ቅጣት ይሁንባቸው። ዓይኖቻቸው እንዳያዩ ይጋረዱ፣ ወገባቸው ለዘላለም ይጉበጥ። ትንሽ ያስፈራል አደለ? ይቺ የመጨረሻዋ። የእናንተን አላቅም፣ እኔ ትንሽ እንትን ትለኛለች፣ ምክንያቱም ለእኛ apply የሚሆን ስለሆነ ማለቴ ነው። እንደተለመደው አንድ ሁለት ነገር አሳይቻችሁ እሄዳለሁ፣ ግን በእናንተ በጣም ስለምተማመን ታጠናላችሁ፣ በደንብ dig ታደርጋላችሁ ብዬ፣ ያውም የሮሜ ሰዎች በጣም ትልቅ መጽሐፍ ነው። Okay። ስለዚህ በጣም ብዙ ጥናት ይፈልጋል እና አንድ ሁለት ነገር አሳይቻችሁ እሄዳለሁ። ያው ያለፈው ጊዜ እንደተነጋገርነው ምዕራፍ 9፣ 10፣ 11 እግዚአብሔር ሕዝቡን አልጣለም የሚለው argument ነው። Okay፣ ማወቅ አለብን። የእስራኤልን ሕዝብ እግዚአብሔር አልጣለም። Okay፣ አንዳንድ ሰዎች ሲያስተምሩ በቃ የእስራኤል ሕዝብ የሚባል ነገር የለም፣ ሁሉም ሰው በክርስቶስ ነው። የእስራኤልን በተመለከተ ቤተክርስቲያን ትተክታለች። እውነቱ ለመናገር አባባሉ በጣም መጽሐፍ ቅዱሳዊ ይመስላል፣ ግን ደግሞ ገባ ብላችሁ ስትጠይቁ እንዴ ከመጀመሪያ ለአብርሃም፣ ለያዕቆብ፣ ለአባቶቻችን በሙሉ ቃል የገባውን የጣለ አምላክ ከሆነ እንዴት ነው አሁን እኔ በክርስቶስ ቃል ኪዳን አለኝና የቃል ኪዳን ልጁ ነው ብዬ አምኜው የምከተለው የሚያሰኝ ጥያቄ ያመጣል። ስለዚህ more dig ስናደርግ actually ቃሉ አይልም። እግዚአብሔር ቃል ኪዳኑን አያጥፍም። ደስ አይልም? በቃ አያጥፍም። ቃሉ ዘላለማዊ ነው። ክብር ለስሙ ይሁን ለዘላለም። ትዝ ይላችኋል ቁጥር፣ I'm sorry፣ ምዕራፍ 4፣ 9ን 10ን አንብበናል። ምዕራፍ 10 ላይ እንዴት እግዚአብሔር ወደ አህዛብ፣ በቃ እስራኤል እምቢ ባለ መጠን ወደ አህዛብ፣ እሱም በምህረቱ እጁን ዘርግቶ ቢለምን እምቢ እንዳሉት ግን ወደ አህዛብ ፊቱን እንዳዞረ አንብበናል። ስለዚህ እዚህ ጋር ሲደርስ ሐዋርያ ጳውሎስ እንግዲህ እግዚአብሔር ሕዝቡን ተዋቸውን? ይገርማችኋል። በአማርኛው ቀለል ያለች ቃል ናት፣ በግሪኩ ግን አይደለም። በቃ ለዘላለም ተዋቸውን፣ ጠላቸው፣ reject አደረጋቸውን፣ ወይም cast out አድርጎ አውጥቶ ጣላቸውን ማለት ነው። Okay ብዬ ጠይቃለሁ አለ። ይህን የእግዚአብሔርን እውነት በሙሉ ሳይ አለ፣ ይህ ሁሉ አሕዛብ ከመጀመሪያው የእግዚአብሔር ሕዝብ ተብሎ ያልተጠራ እንደኔ አይነቱ ክርስቲያን ሲሆን ዞር ብዬ እንዴ እግዚአብሔር ግን የእስራኤልን ሕዝብ ጣለ እንዴ ብዬ ጠይቃለሁ አለ። ገባችሁ? እውነቱን ነው። ሕዝቡ የተባለ አንፈልግም መሲሁን ብለው ያመጹበት ሲሆን እንዴ እግዚአብሔር ሕዝቡን ጥሏቸዋልን? በጣም በጣም ደስ የሚለኝ ጥያቄ ነው። እንደገና ደግሞ በጣም ተስፋ የተሞላበት መልሱ እሱም በፍጹም። እዚህ ጋም ቃላቱ አዋቂዎች ሲናገሩ no, no, no እንደማለት ነው። በጭራሽ በፍጹም በፍጹም አልተዋቸውም። እኔ ራሴ ከቢንያም ነገድ የአብርሃም ዘር የሆንኩ እስራኤላዊ ነኝ ይላል። ታውቃላችሁ፣ ፊልጵስዩስ ላይ ስለ ራሱ ሲናገር ሐዋርያ ጳውሎስ ፊልጵስዩስ ምዕራፍ 3 ከቁጥር 4 እስከ 6 እንዲህ ይላል፣ ካስፈለገ እኔም በስጋ የምመካበት አለኝ። ማንም በስጋ የሚመካበት ነገር ካለው ያለው ቢመስለው እኔ እበልጠዋለሁ። በትዕቢት አይደለም ይሄ የሚናገረው፣ እልህ አስይዘውት ነው። Okay፣ መናገር አይፈልግም ስለዚህ ነገር፣ ግን የሚናገረውን ስሙ። እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ዘር ከቢንያም ወገን የተወለድኩ ስሆን፣ እዚህ ጋር በቅንፍ ውስጥ እኔ የማስቀምጠው ያውም ከዚህ ከቢንያም ወገን የመጣ የሁላችንም የምናውቀው የታወቀው የእስራኤል ንጉሥ የሳኦል ዘር ነው። ለዚህም ነው ሳኦል probably እናትና አባቱ ሳኦል ያሉት። Okay፣ ከህብራውያንም ህብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ስለ ቅናት ከሆነ የቤተ ክርስቲያን አሳዳጅ ነበርኩ። ሕግን በመፈጸም ስለሚገኝ ጽድቅ ከሆነ ያለ ነቀፋ ነበርኩ። ስለዚህ እዚህ ጋር ምን እያለን መሰላችሁ? No, no, no፣ እኔ ምሳሌ ይኸዋለሁ።
እግዚአብሔር የእስራኤልን ሕዝብ እንዳልጣለ እንዳልተወ ማለቱ ነው። ቁጥር 2 ላይ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። ኤልያስ በእስራኤል ላይ ክስ ወደ እግዚአብሔር እንዴት እንዳቀረበ መጽሐፍ ስለ እርሱ ምን እንደሚል አታውቁምን? ስለዚህ ለእኔም ለእናንተም ይጠቅማል ብዬ ስላሰብኩኝ የኤልያስን ታሪክ ትንሽ እናንብበው። Okay፣ የእስራኤልን ሕዝብ ለእግዚአብሔር እንዴት ብሎ እንደከሰሰ፣ okay፣ እና የእግዚአብሔር አምላካዊ ይሄ ሉዓላዊ የሆነ መልሱን እንድናየው። Okay፣ ስለዚህ አንደኛ ነገሥት ምዕራፍ 18 ቁጥር 19 እና 24፣ ቁጥር 38 እና 40 አነባለሁ። እንደገና ደግሞ አንደኛ ነገሥት ምዕራፍ 19 ከቁጥር 1 እስከ 3፣ ከዛ ዘልዬ ደግሞ 9 እስከ 18። Okay፣ እናንተ በኋላ ጊዜ ስታገኙ ሙሉ በደንብ በጣም የሚባርክ መጽሐፍ ነው። ደግሞ በቅርብ ጊዜ ነው የጨረስኩት አጥንቼ። የሚያስደንቅ የሚያስደንቅ መጽሐፍ ነው አንደኛ ነገሥትና ሁለተኛ ነገሥት። ስለዚህ ምዕራፍ 18 ከ19 ላይ ይላል፣ አሁንም ህዝቡ በቀርሜሎስ ተራራ እንዲገናኝ ለመላው እስራኤል ጥሪ አድርጋል። እዚህ ጋር ማነው የሚያወራው? ኤልያስ ነው። ታሪኩን ታውቁታላችሁ። ባጭሩ ለመናገር 3 ዓመት ዝናብ አይዝነብ ብሎ ኤልያስ ተናግሮ በቃ ሄዷል፣ ቆልፎት ሰማዩን። ገባችሁ? ንጉስ አክዓብ ደግሞ ያው እናውቀዋለን፣ በጣም ክፉ የሆነ ንጉስ፣ ኤልዛቤል የምትባልን እርኩስ ሴት አግብቶ በቃ ታሪኩን ታውቁታላችሁ። ስለዚህ ኤልያስ በዛን ጊዜ ነበረ፣ ቁልፍ አድርጎ ሰማይን ተደበቀባቸው እና ያው ታሪኩን ታውቁታላችሁ። ስለዚህ መጥቶ አክዓብ አገኘው። Okay፣ ያው ማአት ታሪክ አለው እዚህ ጋር በጣም ደስ የሚል፣ እሱ ለማግኘት ሲመጡ ከአክዓብ ተልከው እሳት እንደበላቸው ምናምን። ግን anyways አክዓብ ጋር ከተገናኙ ስለዚህ ምን አለ? በቃ አሁን ህዝቡን በቀርሜሎስ ተራራ እንዲገናኘኝ ለመላው እስራኤል ጥሪ አድርጋለሁ። Okay፣ ከኤልዛቤልም ማዕድ፣ ጥሪውን እዩ። ከኤልዛቤልም ሚስቱ ከኤልዛቤልም ማዕድ የሚቀበሉትን 450ውን የበዓል ነቢያት 400ውንም የአሼራ ነቢያት አምጣቸው። Wow! እንግዲህ አስቡት፣ ልክ ring ላይ እንደመጋበዝ ነው እኮ፣ በቃ ቦክስ፣ ጥሯቸው ነቢያቶቹን። Okay፣ ከዚያም እናንተ የአምላካችሁን ስም ጥሩ አላቸው። ተሰብስበው ታሪኩን በደንብ አንብቡት። ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምተው በእሳት የሚመልሰውም እርሱ እውነተኛ አምላክ ነው። ቁጥር 38፣ ከዚያም የእግዚአብሔር እሳት ወርዳ መስዋዕቱን፣ እንጨቱን፣ ድንጋዩንና አፈሩን ፈጽማ በላች፣ በጉድጓድ ውስጥ ያለውንም ውሃ ላሰች ይላል። Okay፣ ከዛስ ህዝቡም ይህን ሲያዩ በግንባራቸው ተደፍተው አምላክ እግዚአብሔር እርሱ እውነተኛ ነው፣ እግዚአብሔር እርሱ እውነተኛ አምላክ ነው አሉ ይላል። በቃ ህዝብ በሙሉ እንግዲህ ለዛን ጊዜ ገባችሁ መዓት በዓልን የሚያመልክ አለ እና በቃ ኧረ ገረገረ በዓል አምላክ መስሎን አንተ ነህ አምላክ በቃ። Okay፣ ከዚያም ኤልያስ የበዓልን ነቢያት ያዟቸው፣ አንድም ሰው እንዳያመልጥ ሲል አዘዘ። ህዝቡም ያዟቸው። ኤልያስም ወደ ቂሶን ወንዝ አውርዶ አሳረዳቸው። እዚህ ጋር ያያችሁ competition ኑ እዛ ጋር 400ም የአሼራ ነቢያቶች እንዳሉት ጠርቷል። ግን ትልቁ ጦርነት በዓልና እግዚአብሔር መሀል። Okay። ስለዚህ የበዓልን ነቢያት 450ውንም እንዳለ አምጦ ብሎ አረዳቸው ይላል። Okay፣ ከዛ ምዕራፍ 19 ጋር ስንደርስ አክዓብ የእስራኤል ንጉሥ በዚያን ጊዜ ኤልያስ ያደረገውን በሙሉ ነቢያቱም ሁሉ እንዴት በሰይፍ እንዳስገደላቸው ለኤልዛቤል ነገራት። ይቺ ሴትዮ ሰይጣን ራሱ ናት። Okay፣ ባሏ አክዓብ ሲነግራት ምን የኔን ነቢያቶች፣ ያውም እኮ በመንግስት ስፖንሰር የተደረገ አምልኮ ነው። አስቡት፣ መንግስት እንትን ፈንድ ያደርገዋል ይሄንን የበዓልን አምልኮ። Okay፣ ስለዚህ እርሷ መልእክት የላከችውን ስሙ ለኤልያስ፣ ነገ በዚህ ሰዓት ያንተንም ነፍስ ከእነዚያ እንደ አንዱ ነፍስ ሳላደርጋት ብቀር አማልክት እንዲህ ያድርጉብኝ ከዚህም የባሰም ያምጡብኝ ስትል ወደ ኤልያስ መልእክተኛ ላከች። ቁጥር 3ን ስሙት። ኤልያስም ፈርቶ ስለነበረ ማንን ነው የፈራው? ኤልዛቤልን። ህይወቱን ለማትረፍ ሲል ሸሸ። ከምዕራፍ 18 ጋር ያለው ኤልያስና ይሄ ኤልያስ ሁለት ኤልያሶች ናቸው ወይስ አያሰኝም? Yes፣ ያኛው mountain top experience ነበረ። በቃ በእስራኤል በቃ ማንም እኮ የለም፣ በዓልን በቃ ሁሉን ህዝብ ወስዷል በሚባልበት ዘመን በእግዚአብሔር ስም ደፍሮ ወጥቶ እንግዲያውስ አምላካችሁን አምጡ እኔም አምላኬን፣ አምላካችሁን ጥሩ እኔም አምላኬን፣ በእሳት የሚመልስ እሱ አምላክ ይሁን ብሎ በቃ በህይወቱ እኮ ጨክኗል። ገብቷችኋል አይደለ? ምክንያቱም የእነሱ አምላክ መለሰ ቢባል ሊያርዱት እኮ ነው። በአምላኩ ተወራዶ እኮ የቆመ እዚህ ጋር እንደነሱ ነው ማርድህ ነገ ስትለው በቃ ሰውየው ሩጫውን እንዲያውም ከፈለጋችሁ በጣም interesting እንዲሆንላችሁ ከየት ወደ የት እንደሄደ በ map እዩት። Okay፣ ያው መኪና የለም ምን የለም እና እሱንም consider አድርጋችሁ ቁጥር 9 ላይ በዚያም ወደ አንዲት ዋሻ ገብቶ አደረ። የእግዚአብሔር ቃል ወደ እርሱ መጣ፣ ኤልያስ ሆይ እዚህ ምን ታደርጋለህ አለው። እርሱም እኔ ለሰራዊት ጌታ ለእግዚአብሔር እጅግ ቀንቻለሁ፣ እስራኤላውያን ኪዳንህን ትተዋል። አያችሁት? ክሱ ስለ እስራኤል ሕዝብ ለእግዚአብሔር የሚከሰው መሰዊያዎችህንም አፍርሰዋል፣ ነቢያትህንም በሰይፍ ገድለዋልና የቀረሁት እኔ ብቻ ነኝ። News እየሰጠ ነው ለእግዚአብሔር። By the way አንተን የሚከተል ነቢይ እኔ ብቻ ነኝ፣ ሌላ በሙሉ አልቋል፣ ታርዶ። አሁንም እኔን ለመግደል ይፈልጋሉ። አንድ እኔ ብቻ ነበርኩኝ፣ እኔም ሊያጠፉኝ ነው። እግዚአብሔርም በዚያ ያልፋልና ወደ ተራራው ወጥተህ በእግዚአብሔር ፊት ቁም አለው። ከዚያም ታላቅና ኃይለኛ ነፋስ ተራሮቹን ሰነጣጠቀ፣ አለቶቹንም በእግዚአብሔር ፊት ብትንትናቸውን አወጣ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም ቀጥሎ የምድር መነዋወጥ earthquake ሆነ። እግዚአብሔር ግን በምድር መነዋወጥ ውስጥ አልነበረም። ከምድር መነዋወጡም ቀጥሎ እሳት መጣ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም ቀጥሎ ለስለስ ያለ ድምፅ ተሰማ። ኤልያስም ይህን ሲሰማ ፊቱን በመጎናጸፊያው ሸፍኖ ወጣና በዋሻው ደጃፍ ቆመ። ይህን ሳነብ ምን እንደሚታይ ታውቃላችሁ? በገዳም ውስጥ ያለ አንድ ኢትዮጵያዊ የሆነ የሚለብሰው እንዲለባብሶ ይኸው መጣው የሚል የሆነ ስላለው ብቻ anyways። ከዚያም ኤልያስ ሆይ እዚህ ምን ታደርጋለህ የሚል ድምፅ ሰማ። እንደገና እርሱም እኔ ሁሉን ለሚችል ጌታ ለእግዚአብሔር እጅግ ቀንቻለሁ። እስራኤላውያን ኪዳንህን ትተዋል፣ መሰዊያዎችን አፍርሰዋል፣ ነቢያትንም በሰይፍ ገለዋልና የቀረሁት እኔ ብቻ ነኝ። አሁንም እኔን ለመግደል ይፈልጋሉ አለ። እግዚአብሔር እንዲህ አለው፣ በመጣህበት መንገድ ተመልሰህ ወደ ደማስቆ ምድረ በዳ ሂድ። ምክንያቱም የእኔ ባሪያ ነህ፣ ስራ አለ። ይሄ ፈራው ሸሸው የሚባል ነገር አይገባኝም። ስለዚህ ስራህን ቀጥል። በቃ straight forward። በጣም ደስ ይለኛል የእናንተን አላቅም። በመጣህበት መንገድ ተመልሰህ ወደ ደማስቆ ምድረ በዳ ሂድ። እዚያ ስትደርስም አዛሄልን በሶሪያ ላይ እንዲነግስ ቅባው። በጣም ነው የምወደው ታውቃላችሁ። ስለ ሶሪያ ንጉስ እግዚአብሔር ያገባዋል እንዴ? እንዴ እግዚአብሔር እኮ የነገስታት ንጉስ የጌቶች ጌታ ነው። ሁሉን ነገር የሚገዛ የሚያስተዳድር እግዚአብሔር ነው በዚህ ምድር ላይ። ይሄ እግዚአብሔር ዓለምን ፈጥሮ ጥሎት ለአዳም ሄዷ የኛው ኃላፊነት ነው የሚባል የእግዚአብሔር ቃል አይደለም። እሺ ወገኖቼ፣ እግዚአብሔር ሁሉን ነገር ገዢ ነው። ሁሉን ገዢ ተቆጣጣሪ። Okay። ስለዚህ እዚያ ስትደርስ አዛኤልን በሶሪያ ላይ እንዲነግስ ቅባው። እንዲሁም የናምሴን ልጅ ኢዩን በእስራኤል ላይ እንዲነግስ ቅባው። ደግሞም ነቢይ ሆኖ በእግርህ እንዲተካ የአቤልን ምዖላን ሰው የሳፋጥን ልጅ ኤልሳዕን ቅባው። እዚሁ እንዲያውም እንደሚሰናበት ነገረው። እግዚአብሔር በቃ ወደ እኔ ትሰበሰባለህ፣ አሁን አንተ ቦታ የሚተካ ሂድና ቅባ። የምን መሸሽ ምናምን ስራ አለ ስራ። ከአዛኤል ሰይፍ ያመለጠውን እዩ ይገድለዋል። ከኢዩ ሰይፍ ያመለጠውን ደግሞ ኤልሳዕ ይገድለዋል። እኔም ጉልበታቸውን ለበኣል ያልተንበረከከውንና አፋቸው ምስሉን ያልሳመውን 7,000 ሰዎች በእስራኤል አስቀራለሁ። አያችሁት ሉዓላዊነቱ አምላካችን። ዞር ዞር ብለን አይተን በቃ ዓለሙ ሁሉ እኮ እግዚአብሔርን የማይፈልግ ሆኖ ቅሪታ ራሱ ያስቀራል። እግዚአብሔር እግዚአብሔር ነው ወገኖቼ፣ ሰው አይደለም። እንደኛ አቅም፣ ጉልበት፣ አስተያየት አይደለም። እሱ የተለየ ነው ከኛ፣ he's apart፣ በቃ different የተለየ አምላክ ነው።
ስለዚህ ቁጥር 18 በጣም ነው የምወደው። እኔም ጉልበታቸው ለበዓል ያልተንበረከከውንና፣ እዚህ ጋር ደግሞ በጣም ደስ ይለኛል፣ አፋቸው ምስሉን ያልሳመውን። ስለዚህ በዛን ጊዜ እንዴት ነው መሰለህ፣ ምስል አላቸው። ምስላቸው በቃ በትልልቁ ተደርጎ በሚያመልኩበት ቦታ ከመግባታቸው በፊት ይደረደራል። ከመግባታቸው በፊት፣ ያው አምልኳቸውን ከማድረጋቸው በፊት ምስሉን ይስማሉ። እፎይ፣ አንተ ነህ ያዳንከኝ፣ አንተ ነህ የጠበቅከኝ፣ አሁንም ጠብቀኝ፣ አሁንም አትርፈኝ እያሉ ምስሉን ይስማሉ። የክርስቲያን ደግሞ የአይሁድ ደግሞ የሚያውቁት ምስል የሚባል ነገር እንዳታስቀር፣ እንዳትረሱ ወገኖቼ። ምስል ያለው አምላክ አናመልክም። Okay፣ ምስል የሚባል ነገር የለም። የመጀመሪያው ቃሉ እንዲያውም ምስል እንዳታረግ። ለምን? እግዚአብሔርን በምን ልንመስለው? በምን? ለዚህ እኮ ነው፣ አያችሁ፣ አንዳንድ ሰዎች እኔ እኮ ይሄን ምስል አይደለም የማመልከው፣ እግዚአብሔርን ነው፣ ግን ይሄ ምስል ይረዳኛል። የትኛው ምስል? ገባችሁ አይደል? ስለዚህ እዚህ ጋር አፋቸው ምስሉን ያልሳመውን 7000 ሰዎች በእስራኤል አስቀራለሁ። ኤልያስ እኔ ብቻ ነኝ የቀረሁት ነቢያት በሚልበት ዘመን እግዚአብሔር 7000 ሕዝብ ሰራዊት አለው። የሚያስደንቅ እኮ ነው። ስለዚህ ምን እያለ ነው ሐዋርያ ጳውሎስ ይህን quote ያደረገልን መሰላችሁ? እግዚአብሔር እግዚአብሔር ነው፣ ሉዓላዊ ነው። በዘመናት ሁሉ remnants፣ ቅሪቶች አሉት። Okay፣ ከነዚህ ቅሪቶችም አንደኛው እኔ ምሳሌ ላሳያችሁ፣ እንዲያውም መጽሐፍ ቅዱስ ላይ ይሄን ላሳያችሁ ብሎ ይቀጥላል። ቁጥር 4 ላይ ምን ይላል? እግዚአብሔር የሰጠው መልስ ግን ምን ነበር? ለበዓል ያልሰገዱትን 7000 ሰዎች ለራሴ አስቀርቻለሁ። ክብር ለሱ ይሁን፣ አሜን። በአሁኑ ጊዜም እንደዚሁ ነው። በጸጋ የተመረጡ ቅሬታዎች አሉ። እንግዲህ በጸጋ ከሆነ በስራ አይደለም። በስራ ቢሆንማ ኖሮ ጸጋ ጸጋ መሆኑ በቀረ ነበር። አያችሁ፣ ጸጋ ማለት የእግዚአብሔር ንጹሕ ስጦታ ነው። ስራ ማለት ግን ሰርቼ እግዚአብሔርን በዚህ አስደስቼው ይሄን ነገር አድርጌለት የሚል የተሳሳተ ትምህርት፣ መጽሐፍ ቅዱሳዊ ያልሆነ ትምህርት መጀመሪያ በእኛ ውስጥ የሚጨምረው ምን እንደሆነ ልንገራችሁ። እሺ ወጣቶች በደንብ አዳምጡኝ። ምን ላርግለት ይህንን እግዚአብሔር፣ በቃ ይሄን ላርግለት እችላለሁ፣ ይሄን ላርግለት እኔ በዚህ ቦታ በዚህ area ጎበዝ ነኝ የሚል ነገር ውስጣችን ይጨምራል። ይሄ እውነተኛ መጽሐፍ ቅዱሳዊ ትምህርት አስተምሮ አይደለም። ገባችሁ አይደል? እውነተኛ አስተምሮ በውስጣችን ሲገባ እንዲህ እኔን እንዴት መርጦ አዳነኝ፣ የሰጠኝ ነገር በሙሉ እኮ ስጦታ ነው። ገብቷችኋል አይደል? እንኳንስ ወደ እግዚአብሔር ሄደን ምን ላርግልህ፣ ምን ልስጥ፣ እኔ ጭቃዋ አባባል የገባችሁ ምን ነው የምሰጠው? እሱ ያረገልኝ። ክርስቲያን ማለት አምላክ ያረገለትን ሲያመሰግን የሚኖር ማለት ነው እንጂ ለእግዚአብሔር ሄድ ላርግ የሚል አይደል። Okay። እንደገና ደግሞ አርጌ እግዚአብሔር impress አደርገዋለሁ የሚባል ይሄ ስራ ነው። ጸጋ ግን ስጦታ፣ ነፃ ስጦታ። Okay። ስለዚህ እግዚአብሔር remnants ን ሲያስቀር በራሱ ጸጋ ነው። ምን አድርገው ጢማቸውን አስረዝመው ምናም ምናም ብለው ሊጠይቁ ይችላሉ አይሁዶች። ጢም ማለት ለእነሱ በጣም አንገብጋቢ ነገር አይደለም፣ በጸጋ። Okay። ስለዚህ ምን እያለን ነው? No፣ አሁን እየሰራ ያለው እግዚአብሔር በጸጋው ነው። ለነገሩ እግዚአብሔር ከዘፍጥረት እስከ ራእይ ያው በጸጋ መስራቱ እሱነቱ ነው። Okay። ከዛ ቁጥር 7 ላይ እንግዲህ ምንድን ነው? እስራኤል አጥብቆ የፈለጉትን አላገኙትም፣ የተመረጡት ግን አገኙት፣ የቀሩትም ልባቸው ደነደነ። Wow! እዚህ ጋር ትንሽ ጊዜ መውሰድ እፈልጋለሁ። ምን መሰላችሁ? ልባቸው ደነደነ ምን ማለት መሰላችሁ? እግዚአብሔር መጥቶ ልባቸውን አደነደነ አይደለም የሚል ይመስላል። የሚለው አንፈልግም ባሉ ቁጥር ልባቸው ደነደነ። Okay። እኛ ክርስቲያኖች ላይ ይሄ ነገር እንዴት ነው የሚሆነው? እሱን ላሳይ እፈልጋለሁኝ። ወንድሞች ሆይ ይላል። ይሄ እንግዲህ ለእኛ apply የሚያደርግ ነው። ዕብራውያን ምዕራፍ 3 ቁጥር 12 እስከ 13። ወንድሞች ሆይ ከእናንተ ማንም፣ ወንድሞች ሆይ ሲል ማለት ክርስቶስን አማኞች ተከታዮች፣ የክርስቶስ ደቀ መዛሙርቶች ስሙኝ እያለ ነው። ምን? ወንድሞች ሆይ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል፣ ምንድን ነው የሚያስኮበልለን? እኛ አማኞቹን ከእግዚአብሔር የሚያስኮበልለን ምንድን ነው? ስሙ፣ ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። ስለ እምነት መሰበክ ያለበት እኮ ለክርስቲያን ነው። ዓለማዊማ ምስራች ነው የሚነገረው። መጀመሪያው ለሞት የተመደበ የሞተ እንደሆነ ነግሮ፣ bad news ኡን ነግሮ፣ ከዛ good news። ለክርስቲያን ግን እምነት የሚገኘው ከእግዚአብሔር ቃል ነው። ከእግዚአብሔር ቃል ከተለየህ አለቀ። እምነት አለኝ ስትል ባዶ ሆነ። ይሄ ቀን በቀን ለእኛ ሊነገረን ይገባል። ምክንያቱም ሁላችንም ተነስተን በ confidence ዛሬ ይህችን ህይወት ትናንት ኖሬያለሁ አይደል ዛሬ እችላለሁ ብለን መጽሐፍ ቅዱስና ጸሎትን ትተን፣ ኧረ በጣም busy ነኝ፣ አለቃዬ እንዲህ ብሎኛል ምናምን። ምንድን ነው? እምነት እየተበተነ ይሄዳል። ቤተክርስቲያን እኮ እንመላለሳለን። ኧረ አገልጋዮችም ልንሆን እንችላለን። እምነት የለም። በዛ ላይ ኃጢአት ይነግሳል። ይሄ መጽሐፍ ቅዱስ ይላሉ አንዳንድ ሰዎች፣ ይሄ መጽሐፍ ቅዱስ ከኃጢአት ይለይሃል ወይም ኃጢአት ከመጽሐፍ ቅዱስ ይለይሃል። ስለዚህ ከመጽሐፍ ቅዱስ ከተለየን ከኃጢአት ጋር ተስማምተናል። እንዳትረሱ እሺ። ስለዚህ ከእግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። ለምን? እንደ ክርስቲያን ኃጢአትን በቃ friendly ሆነን ከኃጢአት ጋር ስንኖር እና የማናምን ቀስ ቀስ እያለ እያመንኩ ነው፣ ጌታ ተባረክ ጌታ ሆይ እያለ እያሸበሸበ፣ መዝሙር መቼም እኛ ሞልቷል፣ እያሸበሸብን ማናምን ስንሆን ምን እንደሚከተል ስሙ። ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ ሳለ በየቀኑ እርስ በርሳችሁ ተጽናኑ። አያችሁ፣ የእስራኤል ሕዝብ አንፈልግም እውነቱ ሲመጣላቸው ባሉ ቁጥር ልባቸው ደነደነ። እኛ ክርስቲያኖችንም የዕብራዊው ጸሐፊ ምዕራፍ 3 ቁጥር 12 እስከ 13 ነው ያነበብኩት። እኛም ልባችን የደነደነ፣ ቤተክርስቲያን ውስጥ ልቡ የደነደነ ሰው ማግኘት በጣም ቀላል ነው። Okay፣ እኛው ራሳችንም ልንሆን እንችላለን። እግዚአብሔር ይጠብቀን ሁላችንም። እዚህ ጋር ተጠንቀቁ፣ ለእኛ የተጻፈ ነው። ገባችሁ? ኃጢአትን ይዘን አሁን ለምሳሌ ሐሜት normal የሆነ ሲሆንልን፣ ገባችሁ? እግዚአብሔር ይጠብቀን ከሱ አይደል? እንደ ሐሜት መንፈሳዊ ነገርን ግሽልጥ አድርጎ ከላይ የሚወስድ ነገር የለም። በቃ ሌላ ሰው ስም አለማንሳት፣ በቃ እንዴት መገላገል ነው መሰላችሁ? Okay፣ እኔ አሁንም እግዚአብሔር እንዲያበዛልኝ ስለዚህ ህይወት በጣም እጸልያለሁ። እና አሁን ሳይ ሐሜት በጣም ይጣፍጣል ደግሞ ሐሜት አይደል? እንትና እንትና information ደግሞ የሚያቀብሉ ሰዎች በጣም እንፈልጋለን። አቀብሉን እስቲ፣ ስለ እነ እንትና ትንሽ brief አድርጉን። ከዛ እግዚአብሔር መንፈስ ይናገራል፣ እግዚአብሔር መንፈስ ይወቅሳል። ከዛ ግን መጽሐፍ ቅዱሱን ምኑን ማስተኝተ በቃ ጌታ ይባረክ ምናምን እንላለን። መጽሐፍ ቅዱስ የለም። ከኃጢአት ጋር ተስማምተን ኑሮ ጀምረናል። ልብ የደነደ እንዲህ አይነት ሰዎች ቤተክርስቲያን ውስጥ ካሉ የእውነትን ወንጌል የሚገፈትሩ እነዚህ ናቸው። አይገርማችሁም? ዓለማውያን አይገፈትሩም። የሚደንቅ እኮ ነው። ይሄ ደግሞ መጽሐፍ ቅዱሳዊ እኮ ታሪክ ነው የመጽሐፍ ቅዱስ። ስለዚህ ምን ተብሎ እንደሚታወቅ ታውቃላችሁ? መጽሐፍ ቅዱስ አዋቂዎች ብዙ ጊዜ ይሄንን የሚሉት መንፈሳዊ ቁምጥና ወይም leprosy፣ spiritual leprosy። አያችሁ፣ leprosy እኮ ማለት በቃ ይሞታሉ ሴሎቹ። Okay፣ አሉ ምናምን ጣቶች አሉ፣ ግን የሉ፣ ሞተዋል። Okay፣ ስታዩት ሰውየው አምስት ጣት አለው፣ የሉ። ከትንሽ ጊዜ በኋላ እየረገፉ ይሄዳሉ። እግዚአብሔር ይጠብቀን ከ spiritual leprosy። ስለዚህ እዚህ ጋር ቁጥር 7 ላይ ሐዋርያ ጳውሎስ የሚለን spiritual leprosy ይዟቸው ነው፣ ልባቸውን አደንድነው አንፈልግም ብለው እግዚአብሔርን እውነት ሲነግረን ከኃጢአት ጋር እንደዚህ ሐሜት ከዛም የከፋ ኃጢአት ውስጥ ራሳችን ዘለን ከተን በቃ ጌታን አመልካለሁ ምናምን ውስጥ ስንገባ ልባችን ድንድን ምን ማለት ነው? የእግዚአብሔር ነገር ምንም አያልፍም። በቃ leprosy የያዘው ሰው ጣቱ ላይ ምንም ነገር የለም፣ ደም የለም፣ ምንም ነርቭ የለም፣ ምንም ነገር የለም። ስለዚህ ምንድነው ይሄ የሚነገረው ማለት እንጀምራለን። በቃ እውነተኛ ወንጌል የሚባለውን ነገር እንነቅፋለን። እንዲህ ተብሎ እንደተጻፈ ይልና ይዘጋዋል ሐዋርያ ጳውሎስ። ታውቃላችሁ፣ spiritual leprosy አይናችን እንዳያይ፣ ጆሮአችን እንዳይሰማ ደንቆሮ ነው የሚያደርገን። በቃ ሳናውቀው ትክክለኛውን የክርስቶስን ትምህርት እንቃወመዋለን። እኛው ክርስቲያን ነን የተባልነው። ስለዚህ እግዚአብሔር ይጠብቀን። ስለዚህ እዚህ ጋር ሐዋርያ ጳውሎስ ምን ብሎ ነው የሚጨርሰው? እስራኤል ሕዝብ ቅሬታ አለ። ከዛ በኋላ ግን news ኡ በጣም best እየሆነ ይሄዳል። የእግዚአብሔርን ሉዓላዊነት፣ እግዚአብሔር ሕዝቡን እንዴት እንዳልጣለ ያሳየናል። በዚህ ዛሬ ወደ ያዝኩት ትምህርት እገባለሁኝ። ስለዚህ ያለፈው ሳምንት ካቆምኩት ጋር ነው የምጀምረው። ያው ስለ አዳምና ሔዋን እንዴት እንደተረገሙ ነው። ሔዋን አይተናል። ከዛ የአዳም ጋር ጀምረን ነው ያቆምነው፣ ትዝ ይላችሁ እንደሆነ። By the way፣ እሱን ግን ከማለቴ በፊት ለአራት ሰዎች መልስ መስጠት እፈልጋለሁ። Actually ለሶስት ሰዎች፣ okay። እሱ ምንድን ነው?
መጽሐፍ ቅዱስ አልረዳም መስኪዬ፣ በቃ ምንም ምንም ባነበው አንቺ ስታነቢ ደስ ይለኛል፣ እወደዋለሁ፣ ግን ደግሞ እኔ ብቻዬን ቁጭ ሳነብ አይገባኝም ለምትሉ ሰዎች፣ ለጠየቃችሁኝ እምለምናችሁ የእግዚአብሔር ቃል ሮሜ ምዕራፍ 10 ቁጥር 13 ላይ አንብበነዋል፣ አይተነዋል እንደሚል የጌታን ስም የሚጠራ ሁሉ ይድናል። መጽሐፍ ቅዱስ ሲነግረን እኔም በግሌ በጣም ሚሊዮን ሚሊዮን የሆኑ ህዝቦችም ያዩት መጽሐፍ ቅዱስ አማኞች ሳንሆን አይገባንም። በቃ ጨርሶ ላቲን ነው። Okay፣ ይህን መጽሐፍ የሚገልጽልን የእግዚአብሔር መንፈስ ነው። እኛ ልናውቀው አንችልም። ስለዚህ እንደዚህ የሚል ሰው ጌታን አያውቅም ይሆናል። ጌታን መከተል አያውቅ ይሆናል። አንዳንድ ጊዜ ደግሞ የማገኘው ምንድን ነው መሰላችሁ? አንዳንድ ሰዎች ሁሉንም በቃ እግዚአብሔር ኢየሱስ ያለውን በሙሉ፣ ዩቲዩብ ላይ ያለውን በሙሉ ሰብስቦ ነው የሚሰማው። መጽሐፍ ቅዱስ ግን አልገባ አለኝ። ዩቲዩብ ላይ ያሉት በሙሉ ግን ደስ ይሉኛል። ይሄ ምን ማለት መሰላችሁ? አንደኛ ትምህርት መጠንቀቅ አለብን፣ አስተውለን መሄድ አለብን። Okay። ሁለተኛ ደግሞ ያው እናውቃለን፣ ዩቲዩብ ላይ ያለ በሙሉ አስተምሮ ትክክለኛ መጽሐፍ ቅዱሳዊ አይደለም። እንደ ቤሪያ ህዝብ የምንመረምር መሆን አለብን ሁላችንም፣ የኔንም አሰምታችሁ ማለት ነው። Okay፣ ምንድን ነው አሁን ያነበበችው ቃል ምንድን ነው ብለን ከእግዚአብሔር መንፈስ ጋር ቁጭ ብለን ማጥናት አለብን። እንደሱ ማድረግ ግን የማትችሉ ወደ እግዚአብሔር ተጣሩ። ቃሉ ይላል የጌታን ስም የሚጠራ ሁሉ ይድናልና። ይሄ አንብበነዋል። የዮሐንስ ወንጌል ትዝ ይላችኋል። ጌታ ኢየሱስ ምን ብለዋል? ወደ እኔ አብ ያልሳበው ሁሉ ወደ እኔ ሊመጣ አይችልም ብሏል። ይኸው መጽሐፍ ቅዱስ ግን የጌታን ስም የሚጠራ ግን ይድናል ይላል። Okay፣ ስለዚህ ይሄ የሰበሰብነውን ነገር በሙሉ ጥለን በቃ ጌታና ጌታ ብቻ ነው የሚያስፈልገኝ። ይሄ entertainment፣ መድረክ ላይ ወጥቶ መዝሙሩ፣ ጭፈራ ምናምን፣ እኔ ምንም problem የለኝም። ጭፈራ ማለት I mean ማሸብሸብ ምናምን ችግር የለኝም። ግን አንዳንድ እየሆነ ያለ ነገር ትንሽ መጠየቅ አለብን ወገኖቼ። Okay፣ እና እሱን ብቻ የምንከታተል፣ ተአምራት ተደረገ፣ ተአምራት ሆነ፣ ጌታ ኢየሱስን እኮ እንደዚህ ተአምራት ሰራ ብለው የተከተሉት በአንድ ቀን እኮ ነው በልደነዋል ብለው ጥለውት ሄዱት። ገባችሁ አይደል? ስለዚህ ተጠንቅቀን ቁጭ ማለት አለብን። ብቻችን ግን ስንሆን ካልገባን ወደ ጌታ ተጣሩ። እሱን ልናገር ነው የፈለጉት። ሌላ ደግሞ መስኪ ወጣት ወጣት ልጆች ስትይ እኔ በጣም ቅር ይለኛል። እኔ ወጣት አይደለሁም ግን ያንቺን እከታተላለሁ። እባካችሁን፣ ይሄ ደግሞ ደግሞ የመጣ ጥያቄ ነው። ወጣቶች ስል እነሱን ላይ invest ማድረጋችን፣ እኛም እናንተም ወጣቶች ያልሆናችሁ እንደኔ የሆናችሁ ሰዎች ወጣቶች ላይ ነው focus ማድረግ ያለብን አይመስላችሁም? ምክንያቱም እነሱ ወንጌሉን ይዘው እንዲሄዱ፣ እነሱ ወንጌሉ እንደሚል ነፃ ያወጣል ይላል። እንዲህ እኛ የምናየው በስር ያለ ክርስቲያን ነው። መጽሐፍ ቅዱስ ግን ነፃ ትወጣላችሁ ይላል። ይሄ ነገር እንዴት ነው የሚለውን እውነት ለእነሱ እያስያዝን እነሱም ነፃ ወጥተው በወንጌሉ፣ ክብር ለሱ ይሁን ለዘላለም፣ ነፃ ወጥተው የሚያሳልፉ፣ okay፣ እንጂ አውቃለሁ ይህንን Appeal for Purity ን ዩቲዩብ website ኡን ፌስቡኩን የሚከተል ሰው እድሜ ከዚህ እስከዚህ ነው የሚባል አይደለም። Okay፣ ስለዚህ እያወቅኩ ነው attention ኣቸውን የወጣቶችን ለማግኘት እንጂ እናንተ አትከተሉኝ ወይም እናንተን I don't consider እያልኩ አይደለም። በፍጹም፣ God forbid፣ እንደሱ አልልም። ሌላ ደግሞ በጣም ልቤን የነካኝ ጥያቄ እሱም ምንድን ነው? ያለፈው ሳምንት ቪዲዮ አይታችኋል ብዬ አስባለሁ። ያለፈው ሳምንት ላይ ያህዌ ብያለሁ። ጌታ ኢየሱስን ስናገር አምላካችን ያህዌ እኮ ነው ብዬ ቪዲዮን እዩት ብቻ አለፍ ያለውና አንድ ሰው መጥቶ፣ አንድ ሴት፣ I don't know ሴት ይሁን ወንድ፣ ተጠንቀቁ፣ ጌታ ኢየሱስን ያህዌ አትበሉ፣ ያህዌ አይደለም። በቃ ዛሬ ይዤ የመጣሁት ትምህርት ቢቀርብኝ ግድ የለኝም። ይሄንን address ባረገው ደስ ይለኛል። ለመሰላችሁ ወገኖቼ፣ ክርስቲያን ማለት የክርስቶስ ማንነት በትክክል ካልገባን ተታለን ተሰልፈን ሲኦል እንሄዳለን። ገባችሁ አይደል? ሁላችንም። ስለዚህ ይሄ Christology የሚባለው የክርስቶስ ማን ነው የሚለው ነገር ለእኛ key ነው። ማወቅ አለብን ክርስቶስ ማን እንደሆነ። የምናውቀው ደግሞ ከየት ነው? ከገሌ ከነገሌ አይደለም፣ በቃሉ ክርስቶስ ማን እንደሆነ ይናገራል። Okay። ስለዚህ እኔ አምጥቼ ስሙን ለማጣፈጥ ያህዌ አይደለም ያልኩት። Okay። እኔ ለምሳሌ ስሜ ምሲ ነው ስል ሌላ ሰው መጥቶ ከበደ ሊለኝ ይችላል እንዴ? ስሜ አይደለም፣ እኔም ዞር አልልም። ገባችሁ አይደል? እንደው ሰዎች ሊያሞግሱ ፈልገው በቃ የተለያየ ስም ሊሰጡ ይችላሉ እንጂ ካለዛ ግን ስሜ መሲ ነው። ገባችሁ አይደል? ስለዚህ ልክ እንደዛ ጌታ ኢየሱስም ስሙን ተናግሯል። Okay። ስለዚህ መጀመሪያ የምንሄደው የት ነው? የእግዚአብሔር ስም ሲባል መቼም የእናንተን አላውቅም። እኔ መጀመሪያ የሚሄድልኝ ዘጸአት 3 ላይ ለሙሴ የተናገረው እግዚአብሔር። Okay፣ ሙሴ እግዚአብሔርን ወደ ፈርዖን የምሄድና የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ? ትዝ ይላችኋል። ዘጸአት ምዕራፍ 3ን ብታነቡት ሙሴ እንዴት እንደተጠራ፣ okay፣ ታሪኩን ስለምታውቁ አልሄድም። ስለዚህ እግዚአብሔር የእስራኤልን ሕዝብ አውጣ ከፈርዖን ሲለው፣ okay፣ ሙሴ እግዚአብሔርን ወደ ፈርዖን የምሄድና የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለው። በጣም እኮ ደስ ይላል። እግዚአብሔር ለአገልግሎቱ ሲጠራን ኧረ ሌላ ሰው ፈልግ። ይህ እኮ ትክክለኛ ለእግዚአብሔር የምንመቸው ቦታ ላይ ደርሰናል እንጂ በቃ እኔማ መጠራት አለብኝ ምናምን የእግዚአብሔር አገልጋዮች አይደለን። Okay። ስለዚህ ሙሴ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እግዚአብሔርም እኔ ካንተ ጋር ሆናለሁ። ከትንቢቶች ሁሉ የሚበልጥ ትንቢት እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ሆናለሁ። እኔ የላኩህ ለመሆኑ ምልክት ይህ ነው፣ ሕዝቡን ከግብፅ ካወጣሃቸው በኋላ በዚህ ተራራ ላይ እግዚአብሔርን ታመልካላችሁ አለው። ሙሴም እግዚአብሔርን ወደ እስራኤል ልጆች ሄጄ የአባቶቻችሁ አምላክ ወደ እናንተ ልኮኛል ስላቸው ስሙ ማን ነው ብለው ቢጠይቁኝ ምን እላቸዋለሁ? ቆንጆ ጥያቄ። ስምህን ንገረኝ እንዲህ ይጠይቁኛል። ስሙ ማን ነው ብለው። That's key። እግዚአብሔርም ሙሴን እኔ ያለሁና የምኖር፣ እኔ ያህዌ ወይም እኔ የምሆነው እኔኑ ነው። የእናንተን አላቅም፣ እኔ ያህዌ የሚለው በጣም ልቤን ይማርከዋል። ወይም በእንግሊዘኛው I am። ምን አይነት ስም ይስጥ እግዚአብሔር? ፍቅር የተባለ አምላክ ካለ እንዴ እግዚአብሔር ፍቅር ብቻ ነው እንዴ? አይደለም። የምህረት አምላክ ይባላል ስሙ። ምህረት ብቻ ነው እንዴ? የሚባላ እሳት ነው። Okay፣ ታማኝ ነው። ታማኝ የሆነ እንዲህ ይላል እንዴ? ታማኝ ብቻ አይገልጠውም። ስለዚህ ምንድን ነው የሚገልጠው? I am, I am። እኔ ይሄ ስም ልነግራችሁ ከምችለው በላይ ከብዙ ጭንቀት moment ላይ እግዚአብሔር እኮ I am ነው፣ አይለወጥም። ትናንት ረድቶኛል አይደል? He is I am። Okay፣ እግዚአብሔር ሙሴን እኔ ያለሁና የምኖር ነኝ፣ ስለዚህም ያለና የሚኖር ልኮኛል ብለህ ንገራቸው አለው። አያችሁት? ያህዌ ራሱ ሙሴን አናገረው። ከዚህ የዮሐንስ ወንጌል ላይ እንምጣ። ዮሐንስ ወንጌል ላይ ማን ነው ያለው? ኢየሱስ። Okay። ስለዚህ ቶሎ ቶሎ እንዳነብ ዮሐንስ ወንጌል ምዕራፍ 8 ከቁጥር 52 ጀምሬ ያነባለሁ እስከ 59። በጥንቃቄ አዳምጡ። አይሁድም እንዲህ ያሉት፣ ጋኔን እንዳለብህ አሁን አወቅን። አብርሃም ሞተ፣ ነቢያትም እንዲሁ። አንተ ግን ማንም ቃልህን ቢጠብቅ ሞትን ፈጽሞ እንደማይቀምስ ትናገራለህ። አንተ ከአባታችን ከአብርሃም ትበልጣለህን? እርሱ ሞተ፣ ነቢያቱም እንዲሁ። ለመሆኑ አንተ ማን ነኝ ልትል ነው? ኢየሱስም እንዲህ ሲል መለሰ፣ እኔ ራሴን ባክብር ክብሬ ከንቱ ነው። የሚያከብረኝ ግን እናንተ አምላካችን የምትሉት አባቴ ነው። እናንተ ባታውቁት እኔ አውቀዋለሁ። አላውቀውም ብል እኔም እንደናንተው ሐሰተኛ ሆናለሁ። እኔ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ለማየት ተስፋ በማድረግ ተደሰተ፣ አየም፣ ሐሴትም አደረገ። አይሁድም ገና 50 ዓመት ያልሞላ አንተ አብርሃምን አይተሃል አሉት። ኢየሱስም እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ እኔ ነኝ። አያችሁት? ይህ የሚያሻማ ነው። በግሪኩ በዕብራ የሚያሻማ ነው። በቃ እኔ ነኝ። ደግሞ ደስ የሚለኝ መሰላችሁ የተናገረው communicate ያደረጋላቸው ህዝቦች እንደገባቸው የምታውቁት ቁጥር 59 ላይ በዚያን ጊዜ ሊወግሩት ድንጋይ አነሱ። ለምን? ያህዌ ነኝ አላቸው። ማንተ ያህዌ እኮ ማለት በዛን ጊዜ እኮ ስሙንም በትክክል ካልጠራችሁ መታረድ ነው፣ በድንጋይ ተደብድቦ መገደል፣ ሌላ ምንም አማራጭም የለም። ስለዚህ I am ሲላቸው okay, that's enough for us፣ እንግደለው ብለው ድንጋይ ሊወግሩ ድንጋይ አነሱ ይላል። ኢየሱስ ግን ተሰወረባቸው፣ ከቤተ መቅደስም ወጥቶ ሄደ ይላል። እንደገና ደግሞ ሌላ ቦታ ምን ይላል መሰላችሁ? ዮሐንስ ወንጌል ምዕራፍ 18 ከቁጥር 1 እስከ 6፣ ያው ታውቃላችሁ፣ ሊያዝ ነው፣ ወደ መስቀል ሊሄድ ነው። ኢየሱስ ይህን ካለ በኋላ ምዕራፍ 17ን በደንብ አይተነዋል። ክርስቶስ የጸለየው ለሕዝቡ። Okay, beautiful, beautiful chapter። ኢየሱስ ይህን ካለ በኋላ ከደቀ መዛሙርቱ ጋር ሆኖ የቄድሮንን ሸለቆ ተሻገረ። ማዶ ወደ ነበረውም የአትክልት ስፍራ ገቡ። ብዙውን ጊዜ ኢየሱስ ከደቀ መዛሙርቱ ጋር በዚያ ስለሚገናኝ አሳልፎ የሰጠው ይሁዳም የቦታውን ያውቅ ነበረ። ይሁዳም ወታደሮቹን እንዲሁም ከካህናት አለቆችና ከፈሪሳውያን የተላኩ ሎሌዎችን እየመራ ወደ አትክልቱ ስፍራ መጣ። እነርሱም ችቦ፣ ፋኖስና የጦር መሳሪያ ይዘው ነበር። ኢየሱስም የሚደርስበትን ሁሉ አውቆ ወጣና የምትፈልጉት ማንን ነው አላቸው። እነርሱም የናዝሬቱ ኢየሱስን አሉት። ኢየሱስም እርሱ እኔ ነኝ አላቸው። አሳልፎ የሰጠው ይሁዳ ከእነርሱ ጋር ቆሞ ነበር። ኢየሱስ እርሱ እኔ ነኝ ባለ ጊዜ ወደ ኋላቸው አፈግፍገው መሬት ላይ ወደቁ። ለምን? ስሙን ተናገረ። I am። ያ powerful ነው፣ glorious ነው። ስለዚህ ያንን መስማትን ቆመውም አልቻሉ። ገባችሁ አይደል? ከዛ በኋላ I am ያለው statement ኡን ያው አይተናል ያለፈው ጊዜ። እኔ የህይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ በር ነኝ፣ I am እያለ የተናገረው okay። ከዛ በኋላ ደግሞ እኔና እግዚአብሔር አብና እኔ አንድ ነን። ስሙ ዮሐንስ ወንጌል ምዕራፍ 14 ቁጥር 8 እስከ 11። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ለኢየሱስ እኮ ነው እንደሱ የሚለው ፊልጶስ። ኢየሱስም እንዲህ አለው፣ አንተ ፊልጶስ ይህን ያህል ጊዜ ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቶአል። እንዴትስ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? የምነግራችሁ ቃል ከራሴ አይደለም፣ ነገር ግን ስራውን የሚሰራው በእኔ የሚኖረው አብ ነው። በአብ እንዳለሁ አብም በእኔ እንዳለ ስነግራችሁ እመኑኝ። የዮሐንስ ወንጌል ምዕራፍ 10 ላይ ደግሞ ምን እንደሚል እዩት። This is my last quote, okay። በጎቼ ድምፄን ይሰማሉ። ከቁጥር 27 እስከ 30። የዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 30። በጎቼ ድምፄን ይሰማሉ፣ እኔ አውቃቸዋለሁ፣ እነርሱም ይከተሉኛል። እኔ የዘላለምን ሕይወት እሰጣቸዋለሁ፣ ከቶ አይጠፉም፣ ከእጄም ሊነጥቃቸው የሚችል ማንም የለም። እነርሱን የሰጠኝ አባቴ ከሁሉ ይበልጣል። ደስ አይልም? እኛ ክርስቲያኖች እግዚአብሔር አብ ለእግዚአብሔር ወልድ የሰጠው ስጦታዎች ነን። እነርሱን የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ማንም ሊነጥቃቸው አይችልም። እኔና አብ አንድ ነንና። ከዚህ በላይ መግለጽ ይቻላል? ስለዚህ በትህትና ለምናችኋለሁ። ይሄንንም ጥያቄ የጠየቃችሁኝ please ወገኖቼ፣ ኢየሱስ እንደ በገበያ ላይ እንደምንሰማው ኢየሱስ አይደለም። በጣም ትልቅ አምላክ ነው። በጣም ትልቅ አምላክ ነው። ስለዚህ መጽሐፍ ቅዱስ የሚነግረንን ኢየሱስ ተጠንቶ አያልቅም። አጥንተነዋል። በጣም ትልቅ አምላክ ነው። ይህንን መጽሐፍ አጥንቼ ጨረስኩ እስቲ የሚል ማን ሰው አለ? የለም እኮ ወገኖቼ። ምንድን ነው ይሄ መጽሐፍ ቅዱስ? ስለ ክርስቶስ እኮ እየነገረን። ስለዚህ ክርስቶስ በጣም ትልቅ ማንነቱን ካላወቅን የሆነ ኢየሱስ የሚባል ነገር እያመለክን ሄደን በቃ የመጨረሻ ጥሩ አይሆንም። እሺ ወገኖች፣ ስለ ክርስቶስ ማንነት ማወቅ አለብን። ለምን? እግዚአብሔር አንድ ነው፣ እንዳትረሱ። እኛ ሁለት ሶስት አራት አምላክ አናመልክም። አንድ አምላክ ነው የምናመልከው፣ እንዳትረሱ። ይሄንን መረዳት እንችላለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ not really።
ግን እግዚአብሔር ይላል እኔ የእስራኤል አምላክ አንድ ነኝ። አንድ አምላክ ነው የምናመልከው። Okay፣ በዚሁ አይኑ ያቆምኩበት ቦታ ቀጥላለሁኝ። ግን ይሄ ጥያቄን እንደገና rewind አድርጋችሁ ብትሰሙ በጣም ደስ ይለኛል። ምክንያቱም ለሁላችንም ደግመን ደጋግመን ስለ ክርስቶስ ማጥናት በቃ ሌላ ስለምን እናጥና? ስለ መባረክ፣ በቃ ስለ ክርስቶስ። እሱ ነው የበረከት ምንጭ። ገባችሁ አይደል? የእውቀት የጥበብ ምንጭ፣ ህይወት፣ መንገድ፣ እውነት የሆነው ሌላ ምን እናጠናለን? ገባችሁ አይደል? ስለዚህ last time ያቆምኩት የአዳምን እርግማን ነበር አይተን የአዳምን እርግማን quickly ላንብበው። እሱም ምንድን ነው? ዘፍጥረት ምዕራፍ 3 ከቁጥር 17 እስከ 19። አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሷ አትብላ ብዬ ያዘዝሁህን ዛፍ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን። ከማ የተነሳ? ከአዳም። ከአንተ የተነሳ ምድር የተረገመች ትሁን። በሕይወት ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አሜኬላ ታበቅልብሃለች፣ ከቡቃያዋም ትበላለህ። ከምድር ስለተገኘህ ወደ መጣህበት መሬት እስክትመለስ ድረስ እንጀራህን በፊትህ ላብ ትበላለህ። አፈር ነህና ወደ አፈር ትመለሳለህ። አይገርማችሁም? ክቡር ሰዎች፣ አሁን እኔ እንዲህ በዩቲዩብ ቀርቤ እናንተም ባላችሁበት comfort area ቁጭ ብላችሁ እያያችሁኝ ክቡር ሰዎች ከሆነ በእግዚአብሔር አምሳል የተሰራ ግን ምን የእግዚአብሔር ቃል አፈር ነህና ወደ አፈር ትመለሳለህ። ኃጢአት ክፋቱ። Okay። ስለዚህ right away principle of death በአዳም ውስጥ መስራት ጀመረ። በቃ ያ ምንድን ነው? የማያረጀው፣ ምንም አይለው፣ የማይታመመው፣ በቃ እንደተነጋገርነው ያለፈው ጊዜ በ25 ዓመት ጀምሮ የሰው ኦርጋኖች ሁሉ መሞት ይጀምራሉ፣ መፍረስ። Okay። እና በዚሁ አጋጣሚ ይህን ብናገር በጣም ደስ ይለኛል። ከ25 ዓመት በላይ ትንሽ old የሆነን ሰው ወደ በቃ ጠቅልለን ወደ አሜሪካን ገባን ሲሉ እንዴት መሰላችሁ የምደነግጠው? ምክንያቱም ለሴቷ ይቀላታል እንጂ ለወንዱ ቀላል አይደለም። Okay፣ more እናገራለሁ ስለዚህ ጉዳይ። እና የኖረበትን 25 ዓመቱ በተለይ ካለፈ በኋላ የኖረበትን ለቆ for good እዚህ ገባሁ በጣም risky ነው ለወንድ ልጅ። Okay፣ የሚገርም ነው። ሁሉ የምናየው የምንሰራው ነገር በሙሉ አፈር እንደሚሆን የእግዚአብሔር ቃል ይናገራል። ስለ ሰለሞን ቤተ መቅደስ መቼም አጥንታችኋል ብዬ አስባለሁ። የሚያስደንቅ ቤተ መቅደስ ነው። በምን አይነት ወርቅ ራሱ ንጉስ ዳዊት ምን ያህል እንዳዘጋጀለት ስናጠና የሚገርም ነው። ግን በ586 BC የባቢሎን መንግስት ናቡከደነጾር መጥቶ ዱቄት አደረገው ያንን temple፣ yes፣ ሁሉ ነገር። ስለዚህ የምናየው የምንዳስሰው ነገር በሙሉ ዱቄት። ከአዳም ኃጢአት የተነሳ ሰው ሁሉ ምን ሆነ? Walking talking corpse፣ የሚናገር የሚራመድ ሬሳ ነን እኮ። አይገርምም? አንድ በጣም የማከብረው መጽሐፍ ቅዱስ አስተማሪ ምን አለ? ራሱ ህይወት terminal illness ነው። አንድ ሰው የሚገድል በሽታ በቃ ይዞታል፣ ተስፋ የለም ሲባል ሰምታችሁ አታውቁም? አንድ ነገር ልንገራችሁ፣ ራሱ ህይወት ተስፋ የሌለው በሽታ ለሞት። ማንም ሰው ሲወለድ ምንድን ነው? ሞት፣ ለሞት ሌላ የለም። የሰራውስ ልክ እንደ ንጉሥ ሰለሞን የሰራውስ በሙሉ ዱቄት ነው የሚሆነው። በሙሉ እዝችው አራግፎ ጥሎ ባዶ የሚሄደው። ይሄ depress ካላረጋችሁ ምን depress እንደሚያደርጋችሁ አላውቅም። Okay፣ ይሄ ካልገባን ጌታ ኢየሱስ ይዞልን መጥቶ የሚነግረን ምን እንደሆነ አይገባንም። Okay፣ ይሄ ከገባን ግን ክርስቶስ የሚለው clearly ይታየናል። Okay፣ እና ከዛ ደግሞ ምን ተነጋግረናል? ያው ከአዳም የተነሳ፣ ከአዳም ኃጢአት የተነሳ humanity በሙሉ ሰው ሁሉ እንደተረገመ አዳም፣ ምክንያቱም ሁላችንም represent የሚያደርግ ስለሆነ፣ ለምን ሁላችንም ከአዳም ሔዋንን ጨምሮ ሁላችንም ከአዳም ስለመጣን ማለት ነው። ስለዚህ እሱ ላይ እንዲቀመጥ የተነገረው እርግማን በሙሉ እያንዳንዳችን ላይ የተቀመጠ እንደሆነ ማወቅ ጥሩ ነው። አንዳንዶቻችሁ ጠይቃችሁኛል፣ ክርስቲያን እስከሆንን በኋላ እርግማን ምናምን፣ እሱን እደርስበታለሁ ብዬ ስለማስብ address አላረኩትም። የአንዳንዶቻችሁን ጥያቄ ዝም ብዬ የዘለልኩት ገና እደርስበታለሁ ብዬ ነው። Okay፣ ስለዚህ ምን ብለን አቁመናል? ባልየውን ገበሬ እናድርገው ለዚህ discussion ብለናል። ስለዚህ ሚስቱ ልጆቿን ቤት ታሳድጋለች። እዚህ ጋም የተጠየቅኩት ነገር አለ። ሚስት ቤት ታሳድጋለች፣ ልጆቿን ታሳድጋለች የምትዩ እኛስ የምንሰራው የት አድርገሽን ነው እኛ ሚስቶች ምናምን የሚል ጥያቄም ደርሶኛል። እሱንም እደርስበታለሁ። መጽሐፍ ቅዱስ ግን የሴት ልጅን ቦታዋ ስፍራዋ ቤት እንደሆነ ይናገራል። Okay፣ ከእግዚአብሔር ቃል ውጪ፣ ከተጻፈው ውጪ አትለፍ ይላል እግዚአብሔር ቃል። Okay፣ እኛ የእግዚአብሔርን ቃል ለያዝነው ህይወት adjust ማድረግ ለእኛው ጥፋት ነው። የእግዚአብሔር ቃል እንደሱ የሚደረግ አይደለም። እኛ ህይወታችን ወስደን እግዚአብሔር ቃል fit እስኪያደርግ ድረስ መታገል ነው ያለብን። ገባችኋል? የእግዚአብሔር ሀሳብ በእኛ ውስጥ እስኪሆን እንጂ የፈለግነውን የህይወት ነገር መርጠን በይ እንግዲህ የእግዚአብሔር ቃል ለእኔ ህይወት፣ እኔ ለመረጥኩት ህይወት እንደሚስማማኝ አርገሽ አቅርቢ አይቻልም። I know ይሄን በትህትና ነው የምናገረው ወገኖች፣ ሁላችንም እንፈልጋለን። እኔ አይሆንም፣ ግን ለጥፋታችን ነው እንደሱ ስናደርግ። Okay፣ ስለዚህ አሁንም የምሰጠው ሚስትየዋ ቤት ናት፣ ልጆች ታሳድጋለች። ሰውየው ደግሞ ገበሬ ነው፣ ሰርቶ ይመጣል። የሚሰራበት መሬት ግን ምን አይነት መሬት ናት? የተረገመች መሬት። እሱ ውስጥ ምንድን ነው የሚሰራው? Principle of death, frustration፣ በቃ ሁሉን ነገር የሚፈጥርበት። Okay፣ ስለዚህ በጣም joyful የሆነ ይሰራበት የነበረው ቦታ እግዚአብሔር ቃል እግዚአብሔር አምላክ ሰውን ወስዶ እንዲያለማትና እየተንከባከበ እንዲጠብቃት በኤደን የአትክልት ስፍራ አስቀመጠው ይላል ዘፍጥረት ምዕራፍ 2:15 ላይ። እሱ ተረገመ። አሁን እሷው ጋር ነው የሚሄደው። ምን ሊያደርግ? ሊበላው፣ በቃ survive ለማድረግ። የትኛዋ ጋር? የተረገመችው መሬት ላይ። ስለዚህ ያ joyful የነበረው ስራው nightmares ሆነበት ከእርግማን የተነሳ። Okay። ስለዚህ እንደገና ደግሞ ከአንተ የተነሳ ምድር የተረገመች ትሁን ስለተባለች ይቺ የተረገመች ምድርም እሾህና አሜከላ ታበቅልብሃለች። ሄደህም ስትሰራ እሾህና አሜከላ ነው የሚጠብቅህ፣ ህመም በቃ። ስለዚህ ቤት ሲመጣ ምን ትጠብቀዋለች? ሚስቱ ደግሞ እንዴ ራስ እኮ ነህ የዚህ ቤት፣ ራሱን እንጂ። Okay፣ ይሄን አይተናል አደለ? በዛ ላይ romantic እንድትሆንለት እንዲሆንላት ትጠብቀዋለች። ይሄው farmer ይሄው ከተረገመች መሬት ጋር በተረገመ ሰውነት ውስጥ ሆኖ ለፍቶ የመጣውን ላቡ ጠብጠብ እያለ ሲመጣ romantic husband ነው የምፈልገው ትለዋለች። Okay፣ ስለዚህ ቅድም እንደተናገርኩት ዳያስፖራን ዛሬ ትንሽ ጠቅሰዋለሁ፣ ግን ጊዜ ስለሌለኝ የሚቀጥለው ሳምንት ቀጥለዋለሁ ብዬ አስባለሁ። በዳያስፖራ እንደሰማሁት I think ጥሩ እውነተኛ ታሪክ ነው። ባልና ሚስቶች ልጆቻቸውን ይዘው DV ደረሳቸው፣ መጡ። ከዛ እሷ ሚስቱ 6 ወርም አልፈጀባት፣ በቃ Americanized ሆነች። Accent ቷም ትንሽ ተለወጠ፣ አካሄዷም አለባበሷም ምናምን ተለወጠ። ሰውየው እዛችው እንዳለ ነው። Okay፣ ወንድ ልጅ አይለዋወጥም። እስቲ ወጣቶች ምን እንዳልኩ ደግማችሁ በሉት ባልሰማችሁ። ወንድ ልጅ አይለወጥም። Okay፣ ስለዚህ አሜሪካን ሀገር መታ አሁን ምን ሰምታለች፣ አይታለች፣ ወይም ደግሞ ባል በሩ መኪና በር ከፍቶ ግቢ ሲላት፣ ስለዚህ ምን አሉ ታሪኩ ሲያወሩ፣ ባልየው መኪና ውስጥ ገብቶ ሲጠብቅ ሲጠብቅ ሚስቱ ቆማለች። ከዛ ጎንበስ ብሎ ግቢ እንጂ ሲላት እንዲህ በር ክፈትልኝ እንጂ አለች። በይ እዛው ቆመሽ ቅሪ። መኪናውን አስነስቶ ገባችሁ አይደለ? ይሄው በላብ የተንጠባጠበው እዚህ መጥቶ ደግሞ accent ኡ በቀለሙ እንግሊዝኛው ደግሞ የለም፣ በዛ ድቅቅ እያለ ሲመጣ በር ክፈትልኝ። Are you serious? በዛ ላይ ደግሞ loving father መሆን አለብህ። እኔንም ልጆቻችንም ይዘህ ጸልይ። By the way ስለዚህ ነገር መናገር እፈልጋለሁ። ወንድ ልጅ መጸለይ ይፈልጋል ታውቃላችሁ። ግን ችግሩ ምንድን ነው መሰላችሁ? እኛ ሴቶች አሁን ለምሳሌ ወንድ ልጅ እንደምንም ብሎ okay አባታችን ሆይ እጸልያለሁ ዛሬ ገበታ ላይ ብሎ እሷን ደስ ይበላት ብሎ አባታችን ሆይ ምናምን ብሎ ሲጸልይ በጣም ነው ደስ የሚላት። በቃ romantic ትሆናለች። በቃ መኝታ ቤትም ስትገባ በቃ እኔ እኮ በጣም ነው ማፈቅርህ ትጀምራለች ምናምን። ለእሱ ግን የሚቸግረው መሰላችሁ? አንድ ጊዜ አባታችን ሆይ ብሎ ከባረከ ምግቡን በቃ መክሰስም ቁርስም ምሳም እራትም መጥቶ አባታችን ሆይ ማለት አለበት። እሱን ደግሞ እንደሚጠብቀው ስለሚያውቅ አልፈልግም አልጸልይም ይላታል። ገባችሁ አይደል? ስለዚህ እዚች ጋር ነበር አቁመን የሄድነው። ከዛ ደግሞ ብዙ ጊዜ የምጠይቀው ምንድን ነው፣ ይሄ የደከመው ላብ ጠብጠብ ብሎ ሊሞት የደረሰውን ሰውዬ attractive man እንዲሆንላት ትፈልጋለች። በቃ እሷ የምትወደውን ነገር እንዲለብስ። አሁን ቅድም እንደነገርኳችሁ በቃ አሜሪካን ሀገር መጥቶ፣ ይቅርታ እንግዲህ የማውቀው እዝቹ ነው፣ የዝቹ ነው ማወራው። አሜሪካን ሀገር መጥቶ በቃ በር ከፍቶ እንደዚህ ግቢ፣ በጣም ስሟት ጸጉሯን ዳብሶ እስቲ ግቢ ምናምን የሚላት ምናምን ትፈልጋለች። እሱ አደለም ያንን ለማድረግ ፈቃደኛ ሊሆንም ጉልበትም ሊኖረውም ስለጠየቀችው ብትሞትለት ደስ ይለዋል። ገባችሁ አደለ? እሷ frustrate ትሆናለች። በቃ አንተ መቼ ነው የምትሻሻለው? Okay፣ መቼ ነው በቃ አለባበስህ በቃ እንዳሁን እንዳለ ወንድ ጠበቅ ያለ ሱሪ የምትለብሰው? ከባድ frustration። By the way፣ እዚህ ጋር ስለ ወንድ ልናገር። ወንድ ልጅ የሚወዳትን ሴት አግኝቶ ካገባ በኋላ፣ ይሄ እንደው generally speaking ነው፣ okay፣ ለሁሉም ሰው apply ማድረግ አለ። ግን generally speaking ወንድ ልጅ ሚስቱን ካገኘ ካገባ በኋላ ይሄ ልብስ ልልበስ ልታይ ምናምን ምናምን የሚለውን ነገር totally ነው የሚያቆመው። Okay፣ ስለዚህ ምን ውስጥ ይገባል? Comfortable የምሆንበት ማልጨናነቅም እንጂ stuck up ሆኖ attractive የመሆን ፕላን ብዙ ወንድ የለውም። Okay፣ እኛ ሴቶች የሚያም ጫማ ላይ ተንጠልጥለን፣ by the way የሚያም ጫማ በጣም አደገኛ ነው። የሚያም ጫማ ላይ ተንጠልጥለን እንዲችለን በቃ አሞናል እኮ እግራችን። ወንድ ልጅ እንደሱ አያደርግም። Okay፣ ለሚስቴ ብዬ እንዳምር ጫማውም ይዞኝ ወገቤንም እየቆረጠጠኝ፣ ብዙ ደግሞ ወንዶች complain የሚያደርጉት በከረባት ታንቄ እሷን ደስ ላሰኝ ብዬ አልሄድም። Simple፣ በቃ ከረባት አድርጌ አይደለም ያገባሽኝ፣ አለቀ። እንደዚህ ሆኜ ነው የምኖረው ይላል። ይሄ ሁሉ ጦርነት አለበት። ገባችሁ አይደል? ደጅ ጦርነት ይገጥመዋል፣ ቤት ውስጥም ይሄ ጦርነት። እሷ ደግሞ የሌላን ባል፣ በስመ አብ እንትና እኮ አለባበሱ ደስ ሲለኝ የእንትና ባል፣ በምሳሌ እኮ እየነገረችው ነው። ገብቷችኋል አይደል? በምሳሌ ቋ እያደረገችው ነው። በቃ ያኛው ነው attractive፣ አንተ እሱ በቃ እኔ ልግዛልህ። አንዳንድ ጊዜ ባሎች ከጭቅጭቁ ለማረፍ okay በቃ ገበያም አልወጣም አንቺ ራስሽ ግዢ የሚሉ በጣም ብዙ ባሎች እንዳሉ ታውቃላችሁ አይደል? ሰላም እንዲሆን በቃ አይምሮ እንዲያርፍ እሷ የሰጠችውን በቃ እጁን እንዲህ አድርገው አልብሽኝ በቃ አንቺ የምትፈልጊው። ብዙ ወንድ ግን አይልም። ራሴው ገዛለሁ፣ comfort ኤን ጠብቃለሁ። ደግሞ ትክክል። Okay። ሌላ ደግሞ ስታንዳርድ፣ የኑሮ ስታንዳርዳችን በቃ መሻሻል ይችላል ትለዋለች። አስቡት እንግዲህ ቅድም እንዳልኳችሁ ዳያስፖራ ነው። ከ25 ዓመት ትንሽ ገፋ ብሎ ነው የመጣው። Okay፣ ስለዚህ እዚህ accent ምኑ ምንም ጥቁረትህ ምናምን ምናምን ብለው ግራ ተጋብቶ አብዶ ነው የሚመጣው ቤቱ። Okay፣ ስለዚህ እሷ ምን ብላ ትጠብቀዋለች? ብዙ ጊዜ እንዲህ አይነት ባልና ሚስቶች ሴቷ ምን ብላ complain ታደርጋለች? እኔ ሁሌ እንደግ እንሻሻል ነው የምለው። አእምሮ አለው፣ ትንንሽ ኮርስ ቢወስድ የተሻለ ገቢ ይኖረናል። እሱ ግን በቃ ባለህበት እርገጥ ነው አቋሙ። ይሄ ታክሲ የሚባል ነገር እያለ እሱ በቃ አይንቀሳቀስም። ይሄ በጣም አደገኛ ነገር ነው ወገኖች። ለወንድ ልጅ የሚመታው የሚደበድበው ነገር ነው። ምክንያቱም ያለበትን ይሄ የተረገመች ምድር፣ የተረገመ ዓለም፣ በተረገመ ሰውነት ውስጥ ሆኖ ለእሷ ለሚስቱና ለልጆቹ የሚበላ ነገር ለማግኘት ወጥቶ ሲመጣ እንደዛ እሷ ደግሞ የተሻለ እኮ እንኖር ነበረ ስትለው በጣም አደገኛ ጦርነት ነው ለሱ። እዚህ ስለ ታክሲ ነገር ደግሞ መናገር እፈልጋለሁ። በተለይ ብዙ ሚስቶች መረዳት እንዲኖረን፣ ገባችሁ? እንደው አንዳንዱ ሚስት ብድግ ብሎ እንደው ይሄ ታክሲ የሚባል ነገር እኮ ባሌ እኮ ጭንቅላት አለው፣ በቃ ጭንቅላት አለው። ገባችሁ? የምትፈልገው ቦታ ገብቶ በቃ ከእነንትና እኩል እንሁን፣ እነንትና የያዙትን መኪና እንያዝ፣ እነንትና የኖሩትን እንግዲህ አስቡት እንዴት እንደሚያሳብደው እሱ። ገባችሁ? እሱ እንደው አንድ ዳቦና ውሃ አግኝቶ አንቺም ብዪ እናንተም ብሉ በቃ ቢል ደስ ሲል፣ ወንድ ልጅ ብዙ ጊዜ በተሰጠው ትንሽ ነገር በቃኝ ብሎ መኖር ይችላል። እንዳትረሱ። እዚቹ ካቆምኳት ቦታ ቀጥላለሁ። ዛሬ ግን ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። እንደ ጌታ ፈቃድ እሱ እንደወደደ ደግመን ስንገናኝ ከዚሁ ቀጥላለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ።